ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
ጎዳና ላይ ነው የሚኖረው የሚያድረው። ግን ጎዳና ላይ በሚያድርበት ጊዜ እዚች ጥግ ላይ ሆኖ ሁል ጊዜ የአላህ ስብሓንሁ ወተዓላን ቁርአን ብቻ ነው የሚቀራው።
سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء أحوى.
አላህ ዱንያ አልሰጠኝም ብሎ አያማርርም ይህ ወንድማችን። በረንዳ ዳሪ ሁኛለሁ ብሎ አያማርርም ይህ ወንድማችን። ሁል ጊዜ ምንድን ነው የሚቀራው? ቁርአን ነው የሚቀራው። ሁል ጊዜ ቁርአን ነው የሚቀራው። እና ሁል ጊዜ ለምንድን ነው ቁርአን የምትቀራው ብሎ ሲጠይቀው ምን አለ?
There are a lot of people, they are dancing and playing music, but you decide to recite Quran.
Every time.
And why?
Because I know I believe in يوم القيامة.
Allahu Akbar.
ምክንያቱም በየውመል ቂያማ አምናለሁ አለ። ወንድሞች እህቶቼ፣ ይህ ለእህትና ለወንድሞች ትልቅ መልእክት ነው። አዎ፣ በየውመል ቂያማ የሚያምን ሰው ዛሬ በአደባባይ ላይ አይጨፍርም። በአደባባይ ላይ ሙዚቃ ከፍቶ reaction አይሰራም።
እኔ የምለው ሙስሊሞችን ግን ልብ ብላችሁ አይታችሁ ታውቃላችሁ? ማለቴ እንደኔ በእነሱ ትገረማላችሁ? እኔ እውነት ለመናገር ለሙስሊሞች ያለኝ አድናቆት በጣም ትልቅ ነው። ማለቴ በዚህ ልክ ለእምነቱ ታጋይ፣ በዚህ ልክ እምነቱን የሚወድ፣ በዚህ ልክ ለእምነቱ ጽናት ያለው አላየውም። ይህንን ስል ሌላኛውን እምነት ጀጅ እያደረኩኝ አይደለም፣ ግን በሙስሊም ልክ በቃ እኔ እንደኔ ማለት ነው፣ እንደኔ በሙስሊም ልክ እምነት ምን ያህል ዋጋ እንዳለው ያሳየኝ አማኝ የለም። በጣም ነው የሚያስገርመኝ ጽናታቸው፣ ለእምነታቸው ያለው ነገር፣ በቀን የሚጸልዩት የጸሎት ብዛት፣ አይሰለቹም፣ አይታክቱም። Even ወደ ጸሎት ሲሄዱ ዝም ብሎ አይደለም፣ ታጥበው ንጹህ ሆነው ነው የሚሄደው። ለአምላካቸው ያለውን ቦታ ያውቃሉ በደንብ አድርገው ጠንቅቀው። So የአምላካቸውን ክብር ጠብቀው ነው ወደ ጸሎት ራሱ የሚሄዱት። እና አንዳንዴ በቃ ግርም ነው የሚለኝ፣ ሁሉም እምነት ለእምነቱ ሟች የሆነ አማኝ አለው፣ ግን ለእኔ ሙስሊም ይለይብኛል፣ ስለ እውነት ለመናገር ማለት ነው። Look፣ እኔ ስለ እምነት አይደለም እያወራ ያለሁት፣ ስለ አማኙ ነው። ስለ እስልምና ሳይሆን ስለ ሙስሊም ነው እያወራ ያለሁት። እውነት ነው፣ ሁሉም እምነት የራሱ የሆነ ሕግ አለው፣ የሚያመሳስል ነገርም አለው ሌላኛውን እምነት ከሙስሊም ጋር። ግን እምነቱ ያለውን በስነ ስርዓት የሚተገብረው አብዛኛውን ጊዜ ሙስሊም ነው። እኔ ስላየውኝ ነው፣ ኖሬ ያለውም ከሙስሊም ጋር ለብዙ ዘመናት እና በቃ በጣም ነው የምገረምባቸው። በጣም ደግሞ ከሙስሊም የምወድላቸው ነገሮች ውስጥ ምንድን ነው፣ የፈለገ ያህል ቢበደሉ፣ የፈለገ ያህል ትልቅ ነገር ቢደርስባቸው፣ ትልቅ በደል፣ አያማሩ። አልሐምዱሊላህ ነው የሚሉት፣ ተመስገን ይላሉ፣ ያመሰግናሉ። ከዛ more ይሰጣቸዋል፣ more ይሆንላቸዋል። አመስግን ይሰጥሃል ይባል የለ፣ እሱን ነገር እነሱ ይተገብሩታል። እኔ እንጃ፣ እኔ አይቼ አላቅም ሙስሊም ሲያማርር። እና ለእምነታቸው ያላቸው አቋም የሆነ እኔ እንጃ፣ እኔ በቃ መግለጽ ሁላ አልችልም። እና አብዛኛውን ጊዜ ንስሐ መግባት እንፈራለን ሌሎቻችን ማለት ነው። ግን ሙስሊም በቀን ስንቴ ነው ንስሐ የሚገባው? ማለት የሚጸልየውን የጸሎት ብዛት ይውልኝ በቀን ማለት ነው። አይታክትም፣ አይሰለችም። በቃ ጽኑ ነው ለእምነቱ። እያንዳንዱ ሰዓት ከአምላኩ ጋር connect ያደርጋል፣ ይገናኛል፣ ያወራል፣ ለአምላኩ ያለውን ፍቅር ይገልጻል ለጌታው። So መሰጠት ነው ሙስሊም መሆን እንደኔ ማለት እንደኔ ምልከታ። ሌላኛውን እምነት ጀጅ እያደረኩኝ አይደለም። በድጋሚ So እኔ መሰጠት ነው። እንዴት ነው የሆነ ነገር ከተሰጣችሁ ተሰጣችሁ ነው በቃ፣ ልትቀይሩት ምን ልትሉት አትችሉም አይደለ? ይሄ ስጦታ ነው። ይሄንን ያህል ጽናት፣ ይሄንን ያህል ብርታት፣ እኔ እንጃ። ሙህም ሙስሊሞች በጣም ነው የምትመቹ። ከአለባበሳችሁ ጀምሮ even ንግግራችሁ ውስጥ የምታካትቱት ቃላቶች በጣም ነው ደስ የሚለኝ። ይሆናላ even ተፈጥሮን የሚገልጹበት መንገድ ማሻአላህ፣ ውበትን የሚገልጹበት መንገድ የሆነ አላ ደስ የሚል ነገር አለው። ሰላምታ አባባላቸው ብቻ ይስበኛል፣ እኔ ሌላው ነገር ቢቀር ማለት ነው። So ሙስሊም እህት ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንደናንተ አይነት ጽናት ይስጠኝ፣ እንደናንተ አይነት ብርቱ የሆንኩ ሰው ያርገኝ። እውነት ለመናገር የሙስሊምን ያህል ጽናት፣ የሙስሊምን ያህል ትዕግስት ቢኖረን እና የሙስሊምን ያህል ለእምነታችን ፍቅር ቢኖረን በዘር፣ በብሔር፣ በጎሳ ባልተከፋፈልን ነበረ። ብቻ ትመቹኛላችሁ። I love them really፣ የምሬን ነው። በጣም ነው በቃ የምትመቹኝ፣ መግለጽ አልችልም። እና ደግሞ መግለጽ ሳልገልጽ ማለፍ የማልፈልገው ነገር ሀራም የሚባል ነገር አለ። የሆነ አምላክን ፍራቻ ገባችሁ? እኔ መግለጽ አልችልም እውነት ለመናገር፣ የምር የሆነ ከቃል በላይ ነው የሚሆንብኝ። በቃ ብዙ ነገራችሁ ይመቸኛል። ድጋሜ ልላችሁ የምፈልገው ግን እኔ ስለ እምነቱ አይደለም እያወራሁ ያለሁት፣ ስለ እምነቱ ተከታይ ነው፣ ስለ ጽናቱ ነው፣ ስለ ጉብዝናው ነው፣ ስለ እምነቱ ተከታይ ማለት ነው እያወራሁ ያለሁት። እና በጣም ነው የምትመቹኝ። እንዲሁ ቀጥሉ፣ እንዲሁ ጽኑ፣ እንዲሁ በርቱ፣ እንደው ለእኛም ዱአ አድርጉ። እወዳችኋለሁ። በጣም ነው የማከብራችሁ። አመሰግናለሁ። ሟ።